ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮች፣ ሳሚ በድጋሚ መጥቻለሁኝ። እንግዲህ ከማርሳም Entertainment እንደተለመደው አዳዲስ ሀሳቦችን እያነሳን የምንወያይበት ክፍለ ጊዜያችን ነው። ዛሬ ደግሞ ያው እንደተለመደው አዲስ ሀሳብ፣ ዛሬ እንኳን አዲስ አይደለም፣ ክፍል 2 የቀጠለ አእምሮ መለወጥ የሚለው ክፍል 2ን discuss የምናደርግበት ክፍለ ጊዜ ነው። እንግዲህ በመጀመሪያው ክፍለ ጊዜ ብዙ ነገሮችን ተነጋግረናል። የሰው ልጅ እንዴት ነው ባህሪያቹ የሚፈጠሩት፣ እንዴት ነው ከቤተሰብ፣ ከአካባቢ፣ ከማህበረሰቡ እንዴት እንደሚወርሰው፣ በራሱ ፍላጎት እንዳልሆነ የባህሪያቶች ውስጡ የተሰገሰጉት አሁን ግን በሚፈልገው መንገድ መቅረጽ ቢፈልግም እንደሚያደርገው የሚለውን እንደማብራራላችሁ ቃል ተግባብተን የተለያየ ነው። እንግዲህ መንገዶቹ ምንድን ናቸው? ሰው በሚፈልገው መንገድ፣ ራሱ በሚፈልገው፣ እንደዚህ አይነት ሰው መሆን እፈልጋለሁ፣ እንደዚህ አይነት character ሊኖረኝ፣ እንደዚህ አይነት ጸባይ፣ እንዲህ አይነት አመል ሊኖረኝ እፈልጋለሁኝ፣ ምንድን ነው ማድረግ ያለብኝ ብሎ ሰው መጠየቅ ከጀመረ ለለውጥ አስቧል ማለት ነው። ስለዚህ የመጀመሪያው ሂደት፣ የመጀመሪያው ከሁሉ ነገር ሂደት ደካማ ጎኖቹን ወይንም እነዚህ ባህሪዎቹን መለየት ማወቅ ነው። ምን አይነት ባህሪ አለኝ እኔ negative የምላቸው ወይንም በህይወት ከዕለት ተዕለት ተጽዕኖ የሚያመጡብኝ የማልፈልጋቸው የባህሪ አይነቶች ምንድን ናቸው ብሎ ለይቶ ማወቅ ዋነኛው ነው። አዎ፣ አንዳንድ ጊዜ ለራስ ማመን፣ ከራስ ጋር discuss ተደርጎ ከራስ ጋር መተማመን፣ እኔ እንዲህ ነኝ፣ እኔ አይናፋር ነኝ፣ እኔ selfish ነኝ፣ እኔ ሰው ፊት ቆሜ ማውራት አልችልም፣ እኔ ደካማ ነኝ፣ እኔ እንዲህ ነኝ ብለው ለራስ መነጋገር፣ ለራስን አምኖ ለራስ መንገር የመሰለ ትልቅ ነገር የለም። ስለዚህ ይሄ መጋፈጥ ነው ማለት ነው። ሰው ድክመቱን ተጋፍጦ ለራሱ ቃል ገብቶ ለራሱ ሲነግረው እውነት ሳይዋሽ እኔ እንደዚህ አይነት ሰው ነኝ፣ እኔ ሰው ፊት ቆሞ ማውራት፣ እኔ ሰዎችን approach ማድረግ እፈራለሁ፣ እኔ ያልተማርኩ ሰው ነኝ፣ ወይንም ትምህርት መማር እፈልጋለሁ፣ ያልተማርኩ ሰው ነኝ፣ በቃ አእምሮዬ እንዲህ አይነት እንትን አለበት፣ እኔ ሰነፍ ነኝ፣ እንደዚህ ብሎ ከራስ ጋር ተነጋግሮ ራስ ካመነ በኋላ ይሄ ትልቅ ነገር ነው። ትልቁና ሰው ልጅ ሰዎች የሚሸሹት ነገር ከራስ ጋር discuss አድርጎ ከራስ ጋር መተማመንን በጣም ነው የሚፈራው ሰው። ለዚህ ነው solution ላይ መድረስ የማይቻለው። ስለዚህ ይሄ ዋነኛና ዋነኛው part ነው፣ ድክመቶችን ለይቶ ማወቅ። ወደ ሁለተኛው step ስንመጣ ለይቶ ቁጭ ማለት ብቻ መፍትሄ የለውም። ስለዚህ ምንድን ነው መፍትሄዎቹን አይወቃቸው፣ ምን ማድረግ እንዳለበት ባያቅ እንኳን ሁለተኛውና ዋነኛው የመለወጫ መንገዶች ውሳኔ ነው። የሰው ልጅ አንድ ነገር ከወሰነ፣ በቃ ቁርጥ ያለ እውነተኛ ውሳኔ ከውስጡ ካለ ምንም ነገር ይሰራል፣ ተራራ ይንዳል። ውሳኔ ያስፈልገዋል። ውሳኔ ማለት የነገሮች መፈጸም 50% እርምጃውን ይወስዳል። ውሳኔ የወሰነ ሰው ሌላው 50% action ነው የሚሆነው ማለት። ስለዚህ ውሳኔ ከፍተኛ ነገር ነው። ከዛ በኋላ ነው ሂደቶቹን ማወቅ፣ በምን መንገድ ነው መስተካከል ያለበት የሚለውን ማወቅ ያለበት ማለት ነው። እንደ ሶስተኛ አድርጌ ያስቀመጥኩት ደግሞ እነዚህን ሁለቱን ከወሰነ በኋላ ምን አይነት ሰው መሆን እንደሚፈልግ ተቃራኒውን፣ የሚፈልገውን ሀሳብ ተቃራኒ ለይቶ ያውቃል። ለምሳሌ ጎበዝ ምን አይነት ሰው ነው የምሆነው ብሎ ራሱን መሳል አለበት። ይሄ ሰው ምን አይነት ነገር ነው የምፈልገው፣ ምን አይነት ሰው ነው መሆኑ የምፈልገው፣ ከራሱ ጋር ራሱን ማየት፣ ራሱን ማሰብ፣ ራሱን ማስቀመጥ። ስለዚህ የሚፈልገውን ሰው once አይምሮ ውስጥ ዲዛይን ካደረገ በኋላ ወደ action ይሄዳል ማለት ነው። የምፈልገው እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው መሆን እፈልጋለሁ፣ እኔ እንደዚህ አይነት ሰው ነኝ። ስለዚህ ይሄ ሶስተኛው የውሳኔው part ነው። ስለዚህ አሁን ወደ practice ኡ የሚገባበት ጊዜ ላይ ደርሰናል ማለት ነው። እነዚህን ሂደቶች ካለፈ በኋላ ምንድነው ሰው ባህሪውን ለመቀየር የማይፈልጋቸውን እስከ ዛሬ ወደኋላ እየጎተተ ነገሮች እንዳይሳኩለት በሰዎች መካከል ከሰዎች አንሶ የታየበትን ነገሮች ወይንም ያልተሳኩለትን ነገሮች ለማሳካት እነዚህን step ኦች መምጣት አለበት ማለት ነው። ከዚህ በኋላ እንግዲህ በየዕለት ተዕለት ሰው ለራሱ ጊዜ ካልሰጠ መኖሩ፣ መሮጡ፣ ገንዘብ ማምጣቱ ምን ማለቱ ዋጋ ቢስ ነው። ጊዜ መስጠት ሲባል ሻይ ቤት ሄዶ ቁጭ ብሎ ሻይ መጠጣት አይደለም።
ወይንም ከሰዎች ጋር ሄዶ ማውራት መጫወት አይደለም። ራስን መመገብ፣ ራስን ማልበስ እውነት ነው። እነዚህ አስፈላጊዎች ናቸው። እነዚህ ግን ምንድናቸው? ዘላቂ መፍትሄ የሚያመጡ ነገሮች አይደሉም። አንዳንድ ሰዎች ሲመክሩ ወይንም ሲመከሩ ከሰማችሁት ነገሮች ጭንቀት ካለብህ ወይ ሀሳብ ተደጋግሞ ወደ አይምሮ ሲመጣ walk አርግ፣ ውጣ፣ ሀሳብ ቀለል ይልሃል። ሲኒማ፣ ፊልም እይ፣ የሆነ ነገር አድርግ፣ መጽሐፍ አንብብ፣ እንትን አርግ ምናምን፣ ዋና ዋኝ። That's fine፣ ጥሩ ናቸው፣ ክፉ የሚባሉ አይደለም። ነገር ግን አስተውላችኋል? እነዚህ ሀሳቦችን ያጠፏችኋል። ተመልሳችሁ ስትመጡ እነዛ ሀሳቦች ተከትሏችሁ ይመጣሉ። እነዛ ነገሮች ወደ እናንተ ይመጣሉ። The same thing ጊዜ መስጠት ያስፈልጋል። ልክ እነዚህ ነገሮች ከሀሳብ ጋር አያይዤ ሌላ ጊዜ ማነሳላችሁ ነበር፣ ሰዎች ሀሳባቸውን እንዴት control እንደሚያደርጉ። አሁን ግን ወደ ባህሪ ነው የምንሄደው። ስለዚህ አንደኛ ብዬ የማስበው ሁልጊዜም ከነገሮች ጋር ራስን ከመቀየር ጋር ዋነኛና ዋነኛ በጣም ቀላሉ መንገድ ከራስ ጋር መነጋገር የሚለው ነው። እንግዲህ በህይወታችን በየቀኑ በየቀኑ በጣም ለረዥም ጊዜ ከራሳችን ጋር ስንነጋገር ነው የምንኖረው። አንዳንዶቻችን እንደውም ስብሰባ እናደርገዋለን ከራሳችን ጋር ከርዝመቱ የተነሳ። አንዳንዶቻችን ራሳችንን በመውቀስ እና አስተውላችሁ ከሆነ ብዙ ነገሮቻችን ትናንት ከኖርነው ካለፈው ነገር አያይዘን የምናወራው ነገር ነው። እናወራለን ያለማቋረጥ። ለራሳችን ምንድን ነው የምንነግረው? ራሳችንን እንዴት ነው የምናየው? ራሳችንን ምንድን ነው የምንለው? እንወቅሰዋለን፣ እናመዋለን፣ ትክክል አይደለም ብለን ነገሮችን በሆኑ ነገሮች ላይ ብዙ ነገሮችን እንነግረዋለን። አንተ እኮ ደካማ ነህ፣ እንዴት እንደዚህ ታደርጋለህ? እንደዚህ አይነት ሰው ነህ። ስለዚህ የምንነጋገረው ነገሮች እንለይ። ከዛ ደግሞ መልካም ነገሮች መንገር። ለምሳሌ ሰዎችን የሚፈራ ሰው እኔ ሰዎች መካከል ቆሞ ማውራት ያስደስተኛል፣ እኔ ሰዎች መካከል ቆሞ ማውራት ደስ ይለኛል እያለ ከሚያወራው ንግግር ላይ positive ነገሮችን እያወራ ይሂድ። አሁን እኔ ጠዋት ተነስቼ እኔ በጣም ደስተኛ ሰው ነኝ፣ እኔ በጣም ሰዎች መካከል ቆሜ ማውራት ደስ ይለኛል፣ ሰዎች ደግሞ በጣም በቀላሉ ይቀርቡኛል፣ እኔ እንደዚህ ነኝ፣ በቃ ሰዎች ሲያዩኝ በደስታ ይሞላሉ፣ እኔ በጣም በቃ ሰዎችን እየቀረብኩኝ አዳዲስ ሰዎችን መተዋወቅ ያስደስተኛል ምናምን እያልኩኝ ባወራ በየቀኑ ለራሴ ብነግረው ራስ ይሰማል። በጣም በሚገርማችሁ ሁኔታ ይሄንን አንድ ወር practice ብታደርጉ ከፍተኛ የሆነ ራሳችሁ ላይ ለውጥ ታመጣላችሁ። በጠዋት ተነስታችሁ ስራ ስትሄዱ ወይ ከስራ ስትመለሱ መንገድ ላይ ቁጭ ብላችሁ ማድረግ የምትችሉት easy እና easy፣ ማንም ሰው እገዛ ሳያስፈልጋችሁ። ይሄ ዋነኛው አንዱና አንዱ ሀሳብ ነው። ሁለተኛ ምንም አይነት የህይወት ነገር ይሁን visualization ይባላል። Visualize አድርጉ ራሳችሁን በየትኛችሁም በተቀመጣችሁበት፣ በቆማችሁበት፣ ባላችሁበት ቦታ ሆናችሁ አይናችሁን ጨፍናችሁ ለትንሽ ጊዜ እስቲ ራሳችሁን ሳሉ። ምን አይነት ሰው ነው መሆን የምትፈልጉት? አይምሮ ላይ እንደ ስዕል ቁልጭ አድርጎ ይቀመጣል። ስለዚህ ይሄን practice አድርጉ። አይናችሁን ጨፍኑ። ምን አይነት ሰው መሆን እንደምትፈልጉ ራሳችሁን ዲዛይን አድርጉ፣ ሳሉ። ያን ነገር እያሰባችሁ በቃ መልካም ነገር ስለሆነ በቃ ስሜታችሁ ሲቀየር ታያላችሁ። ይህ practice አይምሮ ላይ ተስሎ እንዲቀር ያደርጋል። ያ ደግሞ ስሜት ላይ ለውጥ ያመጣል። ከዛ ደግሞ ማንነት ላይ ከፍተኛ ለውጥ ያመጣል። ሌላው affirmation ነው። ከራስ ከመናገር ጋር ተመሳሳይነት አለው። Affirmation ግን ራስ ላይ ማወጅ ነው። እኔ እንደዚህ አይነት ሰው ነኝ፣ እኔ እንዲህ ነኝ። የሚገርማችሁ እኔ እንዲህ ነኝ ተብሎ የተነገረ ነገር ከፍተኛ የሆነ አይምሮ ላይ ተጽዕኖ የማምጣት ብቃት አለ። እኔ እንደዚህ አይነት ሰው ነኝ፣ እኔ እንዲህ ነኝ፣ እኔ ጎበዝ ነኝ፣ እኔ ደስተኛ ነኝ፣ እኔ ነገሮች አይበግሩኝም፣ እኔ በቀላሉ ነገሮችን ማከናወን እችላለሁ፣ እኔ ሰዎች፣ አጋጣሚዎች፣ ሁኔታዎች ሁሉ ይሳኩልኛል፣ እኔ መልካም ነገሮች ወደ እኔ ይቀርቡኛል፣ እኔ እንደዚህ አይነት ሰው ነኝ፣ እኔ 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 እያላችሁ positive ነገር ላይ ራሳችሁን affirmation ትሰራላችሁ፣ ራሳችሁ ላይ ታወጃላችሁ፣ ራሳችሁ ላይ መልካም ነገሮችን ትናገራላችሁ፣ ቃል ታወጣላችሁ። ያን ጊዜ በ through practice አይምሯችሁ እነዚህ ነገሮች እየቀረጸ እያስቀመጠ ይሄዳል። ማንነታችሁ፣ ባህሪያችሁ ከቀን ወደ ቀን እየተቀየረ ይሄዳል ማለት ነው። ስለዚህ አንዳንድ ሰዎች ደግሞ ከዚህ በተሻለ መጽሐፍ ቁጭ ብላችሁ ባህሪዎቻችሁን መሆን የምትፈልጉትን እንደዚህ አይነት ባህሪ እንዲኖረኝ ይፈልጋል። እኔ እንዲህ ነኝ፣ present አሁን እንዲህ እሆናለሁ ተብሎ አይነገርም። እንዲህ እሆናለሁ ሁልጊዜ አይምሯችሁ እሆናለሁ ብሎ ወደፊት እንደሚጠብቀው ሳትሆኑ ጊዜ ያረጃል፣ እድሜ ያረጃል። አሁን እንዲህ ነኝ አትሆኑ።
አቱን አይደላችሁም፣ ታውቃላችሁ። አይምሯችሁ ለተወሰነ ጊዜ አይደላችሁም ብሎ ይከራከራችኋል። ግን እለት እለት እየነገራችሁ ስትሄዱ አይምሮ የግድ ያምናል፣ መሆኑን ያምናል። ለመጀመሪያዎቹ ያሉት በጣም አስቸጋሪ ወቅቶች ናቸው። የመጀመሪያዎቹ 2 ሳምንቶች በጣም ግርግርና አይምሯችሁ ውስጥ ብዙ ድምጾች የምትሰሙበት፣ አይደለህም አንተ ከመቼ ወዲህ ነው እንዲህ ነህ እንዲህ ነህ። ለምን ስንት አመታትን ስንት እድሜያችሁን የገነባችሁት ሀሳብ ስለሆን በቀላሉ መፍረስ አይችልም። ስለዚህ ጊዜ ያስፈልገዋል፣ consistency ያስፈልገዋል። ያለማቋረጥ ከራሳችሁ ጋር መነጋገር ያስፈልጋል። ይሄን ነገር በትግል ራሳችሁን ለመቀየር ተዘጋጁ። እነዚህን practice ኦች በየቀኑ አድርጉ፣ ጻፉ፣ ሁልጊዜ ጻፉ ጻፉ። እነዚህ ንግግሮች visualization especially ከእንቅልፋችሁ ከመተኛታችሁ በፊት ያለችው በጣም ወሳኝ ሰዓት ነች። ለምን አይምሯችሁ ከተኛችሁ በኋላ ሲያብሰለስለው የሚያድረው ሲሰራው የሚያድረው ነገር አለ አይምሯችሁ ውስጥ። ስለዚህ መልካም ነገሮችን እያሰባችሁ የተኛችኋት እንቅልፍ በጣም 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 ተጽዕኖ አለው። የዕለት ተዕለት ህይወታችሁ ላይ ከፍተኛ ተጽዕኖ አለው። ጠዋት ስትነሱ በጣም በጣም early ይህንን አድርጉ። ሌላው meditation ነው። በተቻላችሁ መጠን 5ም 10ም ደቂቃ ሆናችሁ ከሀሳብ ከምን ከምንም በጣም ለስላሳ ሙዚቃ ከፍታችሁ በጣም ከሚታገላችሁ እንትን አተነፋፈሳችሁን በጣም slow አድርጋችሁ ዝቅተኛ ትንፍሽ እየተነፈሳችሁ ለ5 ለ6 ደቂቃ ከሀሳብ ነፃ ሁኑ። ራቁ ከሰዎች፣ ከጋጋታ፣ ከምንም፣ ከስልክ፣ ከምን ከዚህ ዓለም ውጥንቅጥ ውጡና ለራሳችሁ 5ና 10 ደቂቃ ስጡ። ቁጭ በሉ፣ ራሳችሁን አረጋጉ። ሰላማችሁ ሲመለስ ታያላችሁ። ነገሮች እርግት ሲሉ ታያላችሁ። ያ ጊዜ ደግሞ ለራስ ጊዜ መስጠት ማለት ይሄ ነው፣ ማንንም ሳታገኝ ማለት። ስለዚህ እነዚህ ነገሮች ናቸው እንግዲህ የምንጠቀምባቸው መንገዶች። መልካም ቀን ይሁንላችሁ። ሳሚ ነኝ። ተባረኩ።